ጌታ ኢየሱስ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና በእናንተ መካከል እንድቆም ምሕረት ያደረገልኝን እግዚአብሔር እናመሰግናለሁ። ጌታ ይባረክ። ባለፈው ሳምንት የነበራችሁ ጥቂት ሰው ነው ያልነበረው። ጌታ ይመስገን። በደንብ መልካም ጊዜ ጌታ እንደሰጠንና እንደተባረካችሁ አምናለሁ። ደግሞ ለቆታል ወንድማችን፣ ቅድም እያየው ነበር፣ ያልሰሙትም ሊሰሙ ይችላሉ ብዬ አስባለሁ። ጌታ የተመሰገነ ይሁን። እግዚአብሔር አሁንም መልካም ነገር ያደርጋል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከኔ ጋር ነው። ጌታ ይባረክ። ማክሰኞ የነበረ ፕሮግራም ላይ ምናልባት የነበራችሁ፣ ማክሰኞ እዛ ዲሲው ላይ የነበረ ሰው እሷ ብቻ ናት። እግዚአብሔር ከእኔ ጋር ነው የሚል ያገለገልኩት። እግዚአብሔር ከእኛ ጋር ነው። ጌታ ይመስገን። አሁን ሰዓታችን ለመጠቀም አሁን ዛሬ ከቤተሰብ ከጋብቻ ጋር የተያያዘ ነገር ነው አብረን የምንካፈለው። ያገባችሁ ብቻ እጃችሁን አሳዩ። ያገባችሁ። ስለዚህ ጉባኤው ባገባ ሰው ቁጥጥር ስር ነው። ስለዚህ አንዱን ሀሳብ ብቻ ነው የማገለግለው። አንዱም ሀሳብ ብቻ ነው የማገለግለው። ምናልባት አንዳንዱ ጋብቻ ትምህርት ሲባል ዝርዝር detail ነገር ይፈልግ ይሆናል። በተለይ ላገቡትም ላላገቡትም ይሆናል ይህ መጽሐፍ። የሁለተኛ መጽሐፍ እዚሁ ገና ሄጄ የሚታተም አለ ላገቡት እና ወቅቱን የያዘ ነገር ነው ውስጤ ያለው። ግን አሁን ስለ ጋብቻ ዝርዝር ነገር ከኔ በላይ በጋብቻ ሕይወት ያለፋችሁ ያላችሁ አላችሁ። በጣም ግን ልነግራችሁ የምፈልገው ከጋብቻ ጋር የተያያዘ ጥያቄ ማይመለስም ይሄዳል ሁል ጊዜ። አንድ ጊዜ መጽሐፍት መደብር ሄጄ የሚጋቡ ልጆች ነበሩ፣ ወጣቶች። ለነሱ ስጦታ ለመስጠት የጋብቻ መጽሐፍ ለመግዛት ብዬ ሄድኩ። ሲሄድ ጋብቻ መጽሐፍ የለም፣ አንድም የለም። ኧረ አንድ ደግሞ እኔ ለማንበብ እንኳን የሚከብደኝ አንድ ሰው የጻፈው ጋብቻ መጽሐፍ ነበርና መቼስ እሱ ይኖራል ብዬ እሱ ሳለ አይ መንግስተ ሰማያት የሚልና የጋብቻ መጽሐፍ ከተጻፈ ማንም ሰው ማይገዛ የለም አለች። መንግስተ ሰማያት አለ ወይም መንግስተ ሰማያት ደርሼ የመጣው የሚል ሰው ካለ እና ጋብቻ ዙሪያ ማለት ነው። ምን ማለት ነው? ከጋብቻ ጋር የያዘ ጥያቄ ልጆቻችን ይጠይቃሉ አይደል? እያደጉ ናቸው፣ ይጠይቃሉ። ያገባን እንዴት መኖር እንደሚገባን እንጠይቃለን። 30 40 ዓመት በጌታ በጋብቻ የቆየ ሰውም ራሱ የጋብቻ ነገር ይጠይቃል። ይጠይቃል ማለት ይጠይቀናል። እንዴት መኖር እንደሚገባን፣ እንዴት መመላለስ እንደሚገባን ህይወት ስለሆነ፣ ኑሮ ስለሆነ፣ practical እዛ የምናሳልፍበት ነገር ስለሆነ ከዛው ጋር መልስ እንፈልጋለን። በተለያየ አቅጣጫ መልስ እንፈልጋለን። አንድ ወንድም እዚህ መጥቼ አግኝቼ ነበርና ከእጮኛው ጋር ያወራ ያወራና ከዛ እኔ ሳገኘው የአማርኛው ትንሽ ናት ድሮ ይጠፋበትና እኔን በእንግሊዝኛ ብቻ ያወራኛል። ስራ ቦታ ያለው አለቃው መስየዋለሁ። ከሷ ጋር አውርቶ ቆይቶ ዞሮበት ይመጣና አማርኛ ይጠፋበታል። የሚጠፋበት ምንድን ነው? ኧረ እባክህ ምንድን ነው ብዙ እኮ ነው የምታወራው ይላል። ብዙ እኮ ነው የምታወራው። የመንገዱ ጸባይ ነው። አሜን። አልገባም። ብዙ እኮ ነው የምታወራው፣ ደግሞ አንዳንድ ነገር በቃ ትመነዝረዋለች ይለኛል። የመንገዱ ጸባይ ነው። አሜን። ገና ስላልገባው ማለት ነው። ስላልገባው ማለት ነው። በጣም በቃ በጣም ይሰማዋል፣ ይናደዳል። ግን ይህን የሚፈታ እውቀት ነው። የሴቶች ስነ ልቦና አለ፣ የወንዶች ስነ ልቦና አለ። ይሄን ሰዎች በሂደት ውስጥ የሚያውቁት እውነት ነው እና ስለዚህ እጮኛሞች ጋር ጥያቄ አለ፣ መልስ የሚጠይቅ ነገር አለ። ያገባን ሰዎች ጋር መልስ የሚጠይቅ ነገር አለ። ያላገባን ጋር መልስ የሚጠይቅ ነገር አለ። በተለያየ ምክንያት የፈቱ ሰዎች ጋር መልስ ጥያቄ አለ እና ከጋብቻ ጋር ያሉ ነገሮች የሆነ አውቃለሁ ብቻ በማለት የሚዘጉ አይደሉም። እለት እለት እግዚአብሔር ያስተምረናል። እዛው ኑሮ ውስጥ ያስተምረናል። ሳንማርም ያስተምረናል፣ ያስተምረናል። ጌታ የተባረከ ይሁን። በሰው በኩል ያስተምርሃል፣ በሱ በኩል ደግሞ ያስተምርሃል። ጌታ ይባረክ። ብቻ ግን ለመማር የተዘጋጀ ልብ ሊኖረን ይገባል። እግዚአብሔር ይክበር። ከአንድ ስፍራ እግዚአብሔርን ቃል አነብና ፈጠን ብዬ የጋብቻውን ሀሳብ ባካተተ መልኩ ባገቡት አቅጣጫ ሁለት ትኩረት የሚጠይቁ ነገሮችን ተናግሬ ግን መጸለይ ነው የምፈልገው። ፈጠን ብዬ እናገርና በዘይት መጸለይ፣ ባለትዳሮች መጸለይ እፈልጋለሁ። ማንኛውም የጠላት ስራ እንዲፈርስ፣ እግዚአብሔር ትዳራችሁ እንዲባርክ፣ አሜን። ፍቅራችሁን እንዲባርክ፣ አሜን። ሰላማችሁ እንዲባርክ፣ አሜን። ኢዮቤልዩ እንድታከብሩ፣ ኢዮቤልዩ እንድታከብሩ፣ አሜን። ለ50ኛ፣ ለ25ኛ፣ ለምናምን ዓመት እየተባለ እግዚአብሔር እድል እንዲሰጣችሁ፣ አውሬው እንዲወጋ፣ አሜን። ስሙ ለዘላለም የተባረከ ይሁን። ከዚህ እውነታ አንጻር የፈውስ፣ የትንቢት፣ የተአምራት፣ የምናምን ኮንፈረንስ ብቻ ሳይሆን የጋብቻ ኮንፈረንስ ያስፈልጋል ብዬ አምናለሁ። የጋብቻ ኮንፈረንስ፣ ጋብቻን የሚመታውን አውሬ የምንመታበት ኮንፈረንስ፣ አሜን። ጋብቻን የሚገዳደረውን ክፉ የምንመታበት ኮንፈረንስ፣ ስለ ጋብቻ የሚጸለይበት፣ ስለ ጋብቻ የሚባረክበት፣ ስለ ጋብቻ የሚታሰብበት፣ ሰዎች በጋብቻ ደስተኛ እንዲሆኑ የሚጸለይበት፣ የሚተነበይበት፣ መልካም ቃል የሚዘራበት ኮንፈረንስ ያስፈልጋል። ስለዚህ እንደዛ ኮንፈረንስ አስቡት። ይሄን ጌታ ይባረክ። ዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ዕብራውያን 13 ቁጥር 4። ዕብራውያን 13 ቁጥር 4። ዕብራውያን 13 ቁጥር 4። ጋብቻ ክቡር፣ በሁሉም ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ እግዚአብሔር ግን ሴሰኞችንና አመንዝሮችን ምን ያደርግባቸዋል? ይፈርድባቸዋል። እስቲ እንጸልይ አጭር ጸሎት። ቅዱስና ዘላለማዊ አምላክ እግዚአብሔር ሆይ፣ በኢየሱስ ስም እናመሰግናለን። አቤቱ የተወደደው ሕዝብ ባሪያም በዚህ መካከል አለን። አንተ በቀጠልክልን እድሜ ዛሬም ደግሞ እንድታስተምረን እንፈልጋለን። አቤቱ ምሕረት አድርግልን። የሚያውቅ አውቆ የጨረሰ ማንነት ሳይሆን ለመማር የተዘጋጀ ልብ ስጠን። አቤቱ ትሁት ልብ ስጠን፣ ቅን ልብ ስጠን። እባክህ ጌታ እግዚአብሔር አባት እባክህ የምናውቀውንም እንደገና አሳስበን፣ እንደገና የምናውቀውንም ቆርጠህ እንደገና አስታውቀን። የጠላት ስራ ይፍረስ። የጨለማ ስራ በኢየሱስ ስም የፈረሰ ይሁን። የአጋንንት ተልእኮ የተመታ ይሁን። አቤቱ እግዚአብሔር አባት ሆይ የእያንዳንዳቸውን ጋብቻ ባርክ። ያላገቡትንም አስብ። በጋብቻ ህይወት ልባቸው የሰበሩትን አስብ። አቤቱ ጋብቻ ባርክ። እግዚአብሔር ልጆቻቸውን ባርክ። እግዚአብሔር ኑሯቸውን ባርክ፣ መኝታቸውን ባርክ፣ ነገራቸውን ባርክ። መንፈስ ቅዱስ ና እባክህ አስተምረን። መንፈስ ቅዱስ ና እባክህ ጌታ ሆይ ቀንበር ስበር። መንፈስ ቅዱስ ና እባክህ በዚች ምድር ያሉ ወንድና ሴት ልጆችን ጋብቻ ባርክልን። በጋብቻቸው ደስተኛ ይሁኑ፣ በፍቅራቸው ደስተኛ ይሁኑ፣ በኑሯቸው ደስተኛ ይሁኑ። አቤቱ መንፈስ ቅዱስ አንተ እንድታስተምር እለምናለሁ፣ እለምናለሁ። መንፈስ ቅዱስ መገኘት በዚሁ ሲሰማ ለባሪያ ምሕረት አድርግልኝ። ፈቃድ በመካከላችን ይሁን በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሰማይ በታች ካከበራቸው ነገሮች አንዱ፣ እግዚአብሔር ከሰማይ በታች ትኩረት ከሰጠባቸው ነገሮች አንዱ፣ እግዚአብሔር ከሰማይ በታች ካቋቋማቸው ነገሮች አንዱ ጋብቻ ነው፣ ትዳር ነው። ጋብቻ በእግዚአብሔር የተጀመረ፣ በእግዚአብሔር የታቀደ፣ እግዚአብሔር ደግሞ ሀ ብሎ የጀመረው በሰው ሕይወት እና በሰው ልጆች ታሪክ ውስጥ እንዲቀጥል እግዚአብሔር የሚፈልገው እውነት ነው። የዕብራውያን ጸሐፊውም ካነበብኩ ቃል ተነስተን ስናይ ስለ ጋብቻ ስናስብ መጋባትን በሁሉ ዘንድ ክቡር ነው ብሎ ይናገራል። ስለዚህ ጋብቻ ክቡር ነገር ነው። በጣም ክቡር፣ እግዚአብሔር ያከበረው ነው። ጋብቻ ሰው ያከበረው ሳይሆን እግዚአብሔር ያከበረው፣ ቃሉ ያከበረው ጋብቻ። ሰዎች ቅዳሜ ተገናኝቶ hi ብሎ ቅዳሜ ተዋውቆ ከዛ በኋላ እሁድ ተጋብቶ ማክሰኞ hi ቻው ብሎ የሚለያዩበት አይነት የሆነ ዝም ብሎ የመንገድ ጉዞ አይደለም። እግዚአብሔር ያከበረው፣ እግዚአብሔር ስፍራ የሰጠው፣ እግዚአብሔር ደግሞ የቀደሰው ነገር ነው ጋብቻ። ስለዚህ ከዚህ እውነት ተነስተን ጋብቻ ክቡር እንደሆነ በየጊዜው በሕይወታችን ማሰብ አለብን። ጋብቻ ክቡር እንደሆነ ካሰብን እግዚአብሔር ያከበረው ነገር እናከብራለን። አሜን። እግዚአብሔር ያከበረው ነገር ካከበርን ደግሞ እግዚአብሔር ያከበረው ነገር በጥንቃቄ ነው የምንይዘው፣ ወደን ነው የምንይዘው፣ ተጠንቅቀን ነው የምንይዘው። በቃ በቃ የሚባልበት ነገር አይደለም፣ እንዲሁ አይደለም።
እዚህ ሀገር ከመጣ በኋላ አንድ ቦታ ካገለገልኩ በኋላ ሁለት እንዲሁም ጸልያለሁ፣ ባልና ሚስቶችን በደንብ ጸልያለሁ። በኋላ አንድ ደውላ ይገርማል፣ ድንገት ምን እንደሆነ አላውቅም፣ በቃ እንለያይ አለኝና እንለያይ፣ ፓስተር ሄጄ እነግረዋለሁ፣ እንለያይ አለኝ። ድንገት ድንገት ማለት ድንገት እንለያይ የሚባልበት አይደለም። እንኳን ጋብቻ ቀርቶ 2-3 ዓመት አብሮ የቆዩ ጓደኛ፣ እንዲሁ ጓደኛ እንኳን ሀይ ተብሎ ስልክ አይዘጋም። እንኳን እግዚአብሔር ያከበረው የከበረ ነገር፣ እግዚአብሔር ስፍራ የሰጠው ነገር፣ በጌታ በኢየሱስ ስም በልባችንም በትውልድ መካከል እግዚአብሔር ያከበረው ጋብቻ ይክበር። በቤታችሁ ላይ ጋብቻ ይክበር። በመኝታችሁ ላይ ጋብቻ ይክበር። በዚህ ቤተ ክርስቲያን ጋብቻ ይክበር። እግዚአብሔር ያከበረው ነገር። ስለዚህ ጋብቻ ክቡር ነው። መኝታው ንጹህ ይሁን፣ ክቡር ነው፣ ንጹህ ነው። እግዚአብሔር የቀደሰው ነገር ነው። በንጽህና ሰዎች ሊመላለሱበት የሚገባ ነገር ነው። ሰዎች አክብረው ሊይዙት የሚገባ ነገር ነው። እግዚአብሔር የቀደሰው፣ እግዚአብሔር ያየው ነገር ነው። ከዚህ ጋር አያይዘው ሴሰኝነትና አመንዝራነትን እግዚአብሔር ግን ምን ያደርጋል? ይፈርድባቸዋል። ስለዚህ ከጋብቻ ውጭ ያለ ህይወት፣ ከጋብቻ ውጭ ያለ ጥምረት፣ ከጋብቻ ውጭ ያለ ምልልስ፣ ከጋብቻ ውጭ ያለ ማንኛውም ነገር ወደ ሴሰኝነትና ወደ አመንዝራነት የሚሄድ ነገር እንደሆነ ያሳያል። ሴሰኝነት የሚባለው ነገር ምንድን ነው? Sexual ወይም ከወንድና ከሴት እንደዚህ ያለ ግንኙነት ብቻ አይደለም። ሰው አለመርካት፣ በአንድ ነገር አለመርካት፣ በሆነ ነገር አለመርካት፣ አለመወሰን፣ አለመገደብ፣ ልቅነት እና ፍላጎትን ያለመገደብ ራሱ ሴሰኛነትን ሰዎች ያደርጋል። ይልቁንስ በዚህ ዘመን ሰዎች በጣም ሴሰኛ የሆኑበት፣ ሰዎች በብዙ ነገር ያልረኩበት፣ እርካታ የሌላቸው ጊዜ ነው። ሰው ማይረካበት፣ ሰው በአንድ ነገር ማይረካበት፣ ሰው በአንድ ነገር አርፎ ማይቀመጥበት እና ያላረፍበት እውነት ነው። አመንዝራነትም ደግሞ ከጋብቻ ውጭ የሆነ፣ ከኪዳን ውጭ የሆነ ንጽህና ማጣትን፣ ታማኝነትን ማጉደልን የሚያሳይ ህይወት ነው። ስለዚህ ጋብቻ ክቡር ነው ስል እግዚአብሔር ጋብቻን አክብረን እንድንይዝ የሚያሳስበን እውነት ነው እና ከዚህ እውነት አንጻር ጋብቻን ያቀደው እግዚአብሔር ነው። አሜን። በየትኛውም ሁኔታ የተጋባችሁ ብትኖሩ ጋብቻን ያቀደው እግዚአብሔር ነው። አሁን ያላችሁበት ጋብቻ በእናንተ እቅድ የተገባበት አይደለም፣ በእግዚአብሔር እቅድ የገባችሁበት ነው። ከጥንት እግዚአብሔር ያሰበው ነው። አሜን። ከጥንት እግዚአብሔር ያሰበው ነው ጋብቻ። እና አንድ ወገን ጠይቆ ስላገባ አንተ ነህ ያገባኸኝ ተብሎ የሚታሰብበት ብቻ አይደለም። አንድ ጊዜ አንድ ሰው ከገጠር አገባ ኢትዮጵያ ውስጥ። ገጠር ማለት ያው ሁላችን ብዙዎቻችን ከገጠር የመጣን፣ ገጠር ከነ ሽንሽኗ፣ ከነ ጭቅጭቅት ልብሷ፣ ከነ ሄዶ ገጠር ሄዶ ጠይቆ አገባት። ሲያገባት ግን ተንኮሉ ልብሱን ሌላ ወደ በደንብ ጥሩ ልብስ፣ የከተማ ልብስ የሚሆናት ልብስ፣ አዲስ ልብስ አልብሷት ያኛውን ልብስ ደግሞ ካስወለቃት በኋላ መጣል ሲገባው ሙዚየም አደረገው። ይዞ አመጣውና ሳጥን ውስጥ፣ እሱ ብቻ ቁልፍ የሚይዝበት ሳጥን ውስጥ አስቀመጠው። እሱ ብቻ የሚይዝበት ሳጥን ውስጥ አስቀመጠው እና ከዛ በኋላ እንደፈለገ እየተጫነ ይገዛታል፣ እየተጫነ ይገዛታልና በቃ እኔ በቃ አልቻልኩም፣ ሽማግሌ ልጥራ ስል ታያለሽ፣ ያቺን ልብስሽን ከዚህ ነው ያወጣሁሽ። እሺ፣ ሳጥኑን ይከፍትና ሽማግሌ ስመጣ ይሄን ልብስሽን ነው ማሳይሽ፣ ከዚህ ነው ያወጣሁሽ። ሁል ጊዜ እንደዛ እያለ ያሰቃያታል። አንድ ቀን ግን የሆነው ነገር ይሁንና ገበናዬም ይውጣና ብላ ጨክና ሽማግሌ ጠራች። ታያላችሁ። ምናልባት እሱ አስቦ ከዛ ቦታ አውጥቷት ስለሆነ እሱ እንዳገባት፣ እሱ እንዳቀደው፣ እሱ ባያስብ ኖሮ እንደማታገባ ሊያስብ ይችል ይሆናል። ግን እቅዱ የእግዚአብሔር ነው። አሜን። እቅዱ የእግዚአብሔር ነው። ጋብቻ ያንተ እቅድ አይደለም፣ ያንቺ እቅድ አይደለም። አዎ አቅደን አስበን ሊሆን ይችላል። መለኮት ከቀድሞ ያቀደው እቅድ ውስጥ የገባ ነው። ቃል ውስጥ የገባ ነው። መለኮት ኪዳን ውስጥ የገባ ነው። ተቋም እግዚአብሔር ያሰበው ነገር ውስጥ የገባ ነው። ጋብቻ የሰው እቅድ አይደለም። ጋብቻ የባል እቅድ አይደለም። ጋብቻ የቤተሰብ እቅድ አይደለም። ጋብቻ የፓስተሮችም እቅድ አይደለም። ጋብቻ የሚስት እቅድ አይደለም። ጋብቻ ዘላለማዊ የእግዚአብሔር እቅድ ነው። አሜን። እግዚአብሔር ሰውን ከፈጠረ በኋላ፣ ራሱ እግዚአብሔር ሰውን ከፈጠረ በኋላ ዘፍጥረት ምዕራፍ 2 ቁጥር 18 ላይ ብቻውን ይሆን ዘንድ መልካም አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ያለው እግዚአብሔር ነው። ስለዚህ ሰው የሚገርመው ነገር እግዚአብሔር እንደዛ ባያስብ ኖሮ አዳም ከአንበሳና ከምን ጋር ይኖር ነበር? ይኖር ነበር። ዝም ብሎ ከአንበሳ፣ ከነብር፣ ከጅብ፣ ከምንም ጋር ዝም ብሎ ከበግ ጋር ይኖር ነበር። እግዚአብሔር ግን ሰውን የፈጠረ አምላክ ለሰው የሚመቸውን ሲያስብ እግዚአብሔር የሚመቸውን ረዳት እንፍጠርለት። መልካም አይደለም ብቻውን ቢሆን መልካም አይደለም። ወንድ ብቻ መሆን መልካም አይደለም። እግዚአብሔር ይክበር። ስለዚህ ወንድና ሴት አድርጎ ፈጠራቸው። ከወንድ አጥንቱ ሴትን አውጥቶ እግዚአብሔር ለሰው አዘጋጀ። እግዚአብሔር የተባረከ ይሁን። ስለዚህ ጋብቻ የእግዚአብሔር ሀሳብ ነው። አሜን። ክብር ለእግዚአብሔር ይሁን። አሜን። ጋብቻ የእግዚአብሔር ሀሳብ ነው። ሲያስብ ያሰበው እግዚአብሔር ደግሞ ወንድና ሴትን ያሰበው፣ ሴትና ወንድን ያሰበው፣ ከወንድ ውስጥ የተገኘች ሴት ነው ያሰበው። እግዚአብሔር ወንድና ወንድን አላሰበም። እግዚአብሔር ሴትና ሴትን አላሰበም። ከቀድሞ እንደዚህ አልነበረም። ከቀድሞ እግዚአብሔር ያሰበው እውነት በዘላለም እውነት ነው። እግዚአብሔር ከቀድሞ ያቀደው ዘላለማዊ ነው። ክብር ለእግዚአብሔር ይሁን። አሜን። በጣም ወንድና ሴት ታውቃላችሁ፣ ይሄ church አሁን ወንድ ብቻ ቢሆን፣ ወንድ ብቻ የአዳራሽ ቢሞላ አያስፈራም? እውነት ወንድ ብቻ ቢሆን እኮ፣ ወንድ ብቻ ቢሆን ምን ወንድ ብቻ እንዲህ ጌታ በኢየሱስ ወንድ ብቻ ምንም እኮ ነው ታውቃላችሁ። ይሄ ራሱ እኮ ይናገራል። አሜን። ሴት ብቻ ብትሆን፣ ሴት ብቻ ብትሆን፣ ረጅም ብትሆን፣ አጭር ምናምን ብትሆን፣ ሴት ብቻ ቢሆን ምን ያደርጋል? ቻይና ፊት ብቻ አንድ ላይ አንድ የሚመስል ማለት ነው። ምንም እኮ ማለት ነው። እግዚአብሔር ግን በልዩነት የፈጠረ አምላክ፣ አሜን። በልዩነት የፈጠረ አምላክ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ይሄን ነው ጠላት መምታት የሚፈልገው። እግዚአብሔር ልዩ የሆኑ ሰዎችን አጣምሮ፣ የተለያዩ ሰዎችን አጣምሮ ውበትን መፍጠር ሲፈልግ ጠላት ያን ማጥፋት ይፈልገው አይችልም። እግዚአብሔር ዘላለማዊ አምላክ ነው። አሜን። ይህን የምታዩት አንዳንዴ ሳውዝ አፍሪካ ምናምን ሄደን ስናገለግል ወንድሞቻችን በዛ በኩል የሄዱት ወንዶች ብቻ ናቸው። አንዳንድ ጉባኤ ስታዩ 400 ወንድ፣ ደግሞ ሄዳችሁ አረብ አካባቢ ደግሞ ያለው ጉባኤ ስትሄዱ 600 ሴት ይሆን ታውቃላችሁ። እና ልዩነት እኔ አንዳንዴ ሲሄድ ምን እናርጋቸው፣ እናሰባጥራቸው ወደዛና ወደዚህ ይላሉ። ስለዚህ እግዚአብሔር ልክ ወንድ ብቻውን ሲሆን እግዚአብሔር ደስ አላለውም። አንድ ወንድም ብቻውን ሲያይ፣ አዳምን ሲያይ እግዚአብሔር ደስ አላለውም። አሜን። እግዚአብሔር ወንድና ሴት አድርጎ ስለፈጠረ ያ ብቻ አይደለም፣ እግዚአብሔር ጋብቻን ፈጠረ። ልክ ገና ዘፍጥረት ምዕራፍ 2 ቁጥር 24 ላይ ስታዩ እናትና አባቱን ይተዋሉ፣ ከሚስቱ ጋር ምን ያህል ይጣበቃሉ፣ ሁለቱም አንድ ስጋ ይሆናሉ። እቺ ምን ያለው እቺ አጥንት ከእኔ አጥንት የተገኘችው፣ ስለዚህ ሴት ትባላለች፣ ስሟን ሔዋን አለ። ጌታ የተባረከ ይሁን። እግዚአብሔር ነው ያከበረው፣ እግዚአብሔር ነው የጀመረው፣ እግዚአብሔር ነው ያቀደው ቤታችሁን። ስለዚህ አሁን ለምሳሌ አንድ ነገር ልንገራችሁ። አሁን እግዚአብሔር በየቀኑ ማለት ነው፣ በየቀኑ ሰውን የሚፈጥርበት ቃል የለውም አይደል? ልጅ ለመጸነስ ብዙ ተባዙ ምድርን ሙሏት ተብሎ አንዴ ከእግዚአብሔር ዘንድ የወጣው ቃል ዘላለማዊ ቃል። ስለዚህ እያንዳንድ እናቶቻችንም እህቶቻችንም የጸነሳችሁት ቃል እግዚአብሔር በየቀኑ እየፈጠረ አይደለም። ያኔ የወጣው ቃል ሕያው የሆነ ፈጣሪ ቃል በዘመናት መካከል ይሰራል። አሁንም ያኔ እግዚአብሔር ወንድና ሴት አድርጎ እግዚአብሔር ጋብቻን እንዲመሰረት ያደረገበት፣ አንድ ወንድና አንድ ሴት እንዲጣመሩ እግዚአብሔር ያደረገው እውነት ለዘላለም ይኖራል። አሜን። ክብር ለእግዚአብሔር ይሁን። ያ ሰውን ፈጥሮ እግዚአብሔር ብዙ ተባዙ ብሎ ያወጣው ቃል ለዘላለም የሚሰራ ከሆነ፣ እግዚአብሔር ወንድን ፈጥሮ ብቻውን ይሆን ዘንድ መልካም አይደለም፣ ወንድ ብቻ ይኖር ዘንድ መልካም አይደለም ብሎ ሴት ከፈጠረለት፣ ሴትን ከፈጠረ በኋላ እናትና አባትን ይተዋሉ፣ ከሚስቱ ጋር ምን ያደርጋል? ይጣበቃል ብሎ እግዚአብሔር ከተናገረ ያ ቃል አሁንም እንደ ብዙ ተባዙ ቃል ዘላለማዊ ነው። ያ ቃል፣ በዚያ ቃል ነው የተጋባችሁት። በዚያ ቃል ነው ቤታችሁ የተመሰረተው። አሜን። በመንግስት ፍላጎት አይደለም። በጋብቻ አጥኚ፣ ቤተሰብ አጥኚ ሰዎች ፍላጎት አይደለም። እግዚአብሔር በተናገረው በቀደመው ቃል ቤታችን ተመስርቷል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ጋብቻ እግዚአብሔር ያከበረው ነው። እግዚአብሔር የለየው ነው። እግዚአብሔር የወሰነው ነው። ጌታ ለዘላለም የተባረከ ይሁን። ስለዚህ ጋብቻም ስታስቡ ገብተንበት ምናልባት እንደ ፍላጎታችን ላይሆን ይችል ይሆናል። እንደፈለግነው ላይመቸን ይሁን። ይሄ ነው ወይ የሚያስብል ሊሆን ይችል ይሆናል አይደል? ይሄ ነው ወይ ሊያስብል ይችላል። ጋብቻ ግን መልካም ነው።
ጋብቻ መልካም ነው። ክብር ለእግዚአብሔር ይሁን። የጋብቻን ጣዕም ከሰው ላይ ያጠፋው፣ የጋብቻን ስዕል የቀደደው፣ ጋብቻን ክፉ እንዲሆን፣ የጭቅጭቅ ቤት እንዲሆን፣ ይህ ሰላም አልባ እንዲሆን ያደረገው ክፉ ጅኒ ነው እንጂ ጋብቻ መልካም ነው። ከፀሐይ በታች መልካም ከተባሉ ነገሮች አንዱ ዋናው ነገር ጋብቻ ነው። እግዚአብሔር መልካም ያለው ነገር ውስጥ ነው ያለው ወንድሜ። ስለዚህ ጋብቻ መልካም ነው። የተጋባችሁ ሰዎች መልካም እንደሆነ አስቡ። ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም ካለ፣ አረን አለማግባት መልካም አይደለም እንደማለት አረን መልካም ነው። እሱ ብቻ አይደለም ደግሞ እግዚአብሔር ምቾትን ያሰበው የሚመቸውን ረዳት እንፍጠርለት የሚመቸው። ስለዚህ ጋብቻ የምቾት ቀጠና ነው። የምን ቀጠና ነው? የምቾት ቀጠና ነው። ጋብቻ ውስጥ እግዚአብሔር ጭቅጭቅ አላሰበም። እግዚአብሔር ምቾትን ያሰበው። ሰው ገና ለማግባት ሲያስብም ያገባውን ሰው ሲያስብ እኔ እኮ ምናምን ገና የሆነ ቀስት ያለበት ነገር አድርጎ horror አድርጎ ያየዋል። ይህን ክፉ ያመጣው ነው። እግዚአብሔር ሲያስብ ግን ጋብቻ ውስጥ ምቾትን ያሰበው። እግዚአብሔር በአንተ ጋብቻ ውስጥ ምቾትን ያሰበው። እንደ ጠበቃችሁ ባይሆን፣ እንደ ጠበቅነው ባይሆን ምቾትን እግዚአብሔር ደግሞ ለእኛ ምቾት ነው የሚተጋው። የሚመቸውን እንፍጠር ካለ፣ የሚመቸውን እንፍጠር እግዚአብሔር ካለ የእግዚአብሔር አጀንዳ ለእኔ ምቾት ነው። ኧረ እንዳዝን፣ እንዳለቅስ፣ እሪ እንድል፣ የተንሻፈፈ ነገር ውስጥ እንድኖር የእግዚአብሔር ሀሳብ አይደለም። እግዚአብሔር ለአንተ ምቾት ነው የሚተጋው። እግዚአብሔር በህይወቴ ምን ይሰራል ቢል እግዚአብሔር ለምቾቴ ይተጋል። ስለዚህ እግዚአብሔር ለትዳራችሁ ምቾት እግዚአብሔር ይተጋል። ምናልባት ትዳራችን እንዳይመች ያደረገ ቢሆን፣ ትዳራችን ላይ እንድናለቅስ ያደረገ ቢሆን፣ ትዳራችን ላይ እንድናዝን ያደረገ ቢሆን እግዚአብሔር አይደለም። እግዚአብሔር ለምቾትሽ ይተጋል። ስለዚህ እግዚአብሔር ያለው ነው የምንቀበለው። እግዚአብሔር እንዲመቸን ፈቃዱ ነው። እስቲ አጠገባቸው ይመችህ በሉ። እስቲ ይመችሽ። እግዚአብሔር ምቾትን ያስብላችኋል በሉ። እግዚአብሔር የተባረከ ይሁን። እግዚአብሔር ምቾትን ያስባል። ጋብቻ መልካም ነው፣ የተባረከ ነው። እግዚአብሔር ያከበረ ነው። ጋብቻ የተሻለ ነገር ነው። ስለዚህ እግዚአብሔር በጋብቻ ላይ መልካም ሀሳብ አለው። እግዚአብሔር እንደ ፈቃዱ እንድናገባ ነው። አግብተንም እንደ ፈቃዱ ደግሞ እስከ መጨረሻው ጸንተን እንድንቀመጥ ነው። በጋብቻ ውስጥ እግዚአብሔር ታውቃላችሁ፣ በህይወታችን ላይ እግዚአብሔር ደስታ፣ በረከትን፣ እርካታን፣ ማፍራትን፣ ትውልድ መተካትን፣ በቃል ኪዳን መጽናትን አዘዋል። አሜን። ጋብቻ ውስጥ እግዚአብሔር ደስታን አዘዋል። አይደል? ከልጅነት ሚስት ጋር ምን ይበል ይላል? ደስ ይበል። ደስታን አዟል እግዚአብሔር። ደስታን አዟል እግዚአብሔር። በረከት ጋብቻ ውስጥ አለ። ሚስትን ያገኘ ምን አገኘ? አረ በረከትን አገኘ። ከእሱ ጋር ምን ያገኛል? ሞገስን ያገኛል። ብዙ ነገሮችን ነው ጠላት ከአንድ ከመሆን ሁለት መሆን ይሻላል። አንዱ ቢወድቅ አንዱ አንዱን ያነሰዋል። ጋብቻ ውስጥ፣ ቃል ኪዳን ውስጥ ሰው አሁን አንድ መሆን እኮ ሁለት መሆን ይሻላል ተብሏል። ምን ችግር አለው? ጓደኛ ሆነንም እኮ አንድ ላይ መሆን ይቻላል። በቃ roommate ም ሆነን አንድ መሆን ይቻላል። አብሮ መኖር ይቻላል። ምን ችግር አለው? ምንም ችግር የለውም። አብረን እየበሰልን፣ አብረን እየተኛን፣ አብረን እያሳለፍን ምን ችግር አለው? ሁለት መሆን ይሻላል። ኑሮን share ማድረግ እንችላለን። አብሮ መኖር ይቻላል። ምንድን ነው ባንጋባስ ሊል ይችላል። ያ አብሮነቱን በሉት ደስታውን በሉት በቃል ኪዳን ውስጥ ነው። በጋብቻ ቃል ኪዳን ውስጥ ነው። ሁሉም እግዚአብሔር ለሰው ልጅ ያዘጋጀው ነገር በጋብቻ ውስጥ ነው ያለው። ስለዚህ ሰዎች ወደ ጋብቻ እንዳይገቡ የሚያደርጉ ነገሮች ነው ያሉት። ጠላት ያን ነው ማበላሸት የሚፈልገው። እግዚአብሔር የሚጠብቀው ነገር ይሄ ነው። ስለዚህ በጋብቻ ውስጥ እግዚአብሔር ጤናማ ቤተሰብ ይፈልጋል። እግዚአብሔር ጤናማ ቤተሰብ የሚፈጠረው ከጤናማ ጋብቻ ነው። ጤናማ ማህበረሰብ የሚመጣው ከጤናማ ቤተሰብ ነው፣ ከትዳር ነው። ጤናማ ቤተክርስቲያን የምትመጣው ከጤናማ ትዳር ነው። አይደል? ጤናማ ትዳር አለ ማለት ጤናማ ቤተክርስቲያን አለ ማለት ነው። ጤናማ ማለት ነው የተረጋጋ፣ አብሮ ራእዩ ጥሪው መቀጠል ያለበት ቤተክርስቲያን ጤናማ ትዳር ሲኖር ነው። ስለዚህ ከብዙ አቅጣጫ ጤናማ አገር እንኳን መኖር የሚቻለው፣ ጤናማ የሆነ ትውልድ መቀጠል የሚችለው ጤናማ ትዳር ሲቀጥል ነው። የትዳር ቃል ኪዳን ሲቀጥል ነው። ትዳር ሲያርፍ፣ ትዳር ውስጥ ያሉ ልጆች፣ በትዳር የተገኙ ልጆች፣ ከትዳር ጋር ያረፈ ኑሮ ውስጥ የሚኖሩ ሰዎች ውስጥ ጤናማ ማህበረሰብ ይኖራል። የብዙ ነገሮች መበላሸት ምክንያት ከትዳር ጀምሮ ያሉ ነገሮች ሲበላሹ ነገሮች እየፈራረሱ ይሄዳሉ። እግዚአብሔር እንዲቆም ይፈልጋል።
ጠላት እንዲፈርስ ይፈልጋል። እግዚአብሔር እንዲጸና ይፈልጋል። ጠላት ደግሞ የተለያየ ነገር ያደርጋል። ስለዚህ ሰይጣን የጋብቻን ትርጉም ሀሳቡ ምንድነው? የጋብቻን ትርጉም ማጥፋት፣ የጋብቻን ትርጉም እንዳይኖር፣ የጋብቻ ምንነቱ ሰው ላይ እንዲጠፋ፣ የጋብቻ መልካም ገጽታን ማጥፋት፣ መልካም ነገር እንደሆነ ማጥፋት ሲያስብ ባላገባስ፣ አግብቼ ባልኖርስ፣ በሰላም ቢኖርስ፣ ምን አስጨነቀኝ? እኔ ሌላ ተቆጣጣሪ ልቅጠር፣ ቤቴ በሰላም ምኖረው፣ ካልሲዬን እዛ ጋ ጥዬ እቤት ገብቼ ኮቱን እዛ ጋ ጥዬ በሰላም ምኖርበት ቤት ላይ አንድ ተቆጣጣሪ ላይ ሊል ይችላል። ምን አገባኝ? ጎመን በጤና። እኔ እኮ ወይ የጓደኛዬን ቤት እንኳን ሳይ ኧረ በስመ አብ ማስብለው ነገር የለም ሰው ላይ። ታውቃለህ፣ የከበረው ነገር በሰው ልብ ያቀለዋል፣ ልብ ውስጥ ያቀላል። የከበረውን እግዚአብሔር ያከበረው ነገር ያቀለዋል። ያከበራችሁትን ነገር እግዚአብሔርም ያከብረዋል። እግዚአብሔር ያከበረው ነገር እናከብራለን። ክብር ለእግዚአብሔር ይሁን። አሜን። ጌታ እየተባረከ ይሁን። ታውቃላችሁ፣ ፍቅሩ አይደለም፣ ውሃ መራጨቱን አይደለም፣ ይሄ ድብብቆሹን አይደለም፣ የሆነ ሶቶ ምናምን ይሄ የዚህ ሀገር ውርጭ እየመታን ሶቶ ተያይዘን መንገድ ለመንገድ ያለን ጉዞ አይደለም፣ ወይ የፍቅር መልክ የሚመስሉ ነገሮችን አይደለም። ቃል ኪዳኑን አስቡ። አሁን ውበቱም ያለው ክብሩም ያለው የእግዚአብሔር ቃል እውነት ያለው እኛ በምናደርጋቸው እነኚህ ከላይ ያሉ ነገሮች አይደለም፣ በቃል ኪዳን ውስጥ ነው ያለው። እግዚአብሔር የተባረከ ይሁን። ጠላት ደግሞ ያ እንዳይኖር ነው የሚፈልገው። ስለዚህ ጋብቻን የበረከት ምክንያት፣ ጋብቻ ታውቃላችሁ የትልቅነት ምክንያት ነው። ክቡር ነው ጋብቻ፣ የከበረ፣ ያን ማጥፋት ይፈልጋል። ያን ማጥፋት ይፈልጋል። ከምንም በላይ እዚህ ምድር ማስተማር ይገባል። ዋናው ቁንጮ እዚህ ስለሆነ አይደል? የጋብቻ ምንነት እንዲጠፋ፣ የጋብቻ ምንነት ሁሉንም ነገር የሚያደርገው ታውቃላችሁ፣ የእግዚአብሔርን order ለመቃወም። ምንም እኮ የሚያደርገው እኮ ሩጫው እግዚአብሔርን ነገር ለማበላሸት ነው ሩጫው። እግዚአብሔር አንድ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር በወንድና ሴት መካከል ጋብቻ እንዲኖር ፈለገ። እናትና አባቱን ይተዋሉ፣ ከሚስቱ ጋር ይጣበቃሉ አለ። አይደል? ያለውን ነገር ለመቃወም ስለሚፈልግ ያን ካበላሽ አገር ይበላሻል። ያውቃታል። አንድ ሀገር ሊገለበጥ ይችላል። አንድ ሀገር አለን ያቺ ሀገር በእሳት የተገለበጠችበት ምክንያት ምንድን ነው ያደረገው? የእግዚአብሔር ስርዓት ሲገለበጥ ሀገር ተገለበጠ። ስለዚህ እግዚአብሔር የሚቆጣበትን ያውቃል። እግዚአብሔር ከሰው ጋር የሚጣላበትን ነገር ያውቃል። እግዚአብሔር ከሰው ጋር የሚጣላበትን ነገር ያውቃል። ስለዚህ በየዕለቱ ለማበላሸት ይተጋል። በየዕለቱ ከጋብቻ በፊት ሰዎች እንዲረክሱ ይተጋል። ክቡር ስለሆነ ጋብቻ ክቡር ስለሆነ፣ መኝታው ንጹህ ስለሆነ፣ ኪዳን ስለሆነ፣ እግዚአብሔር በጋብቻ ውስጥ ያለውን ጤናማ ነገር ስለሚፈልግ፣ ስለዚህ ገና teenage ከሆኑበት ጊዜ ጀምሮ እንዲረክሱ፣ ወደ ጋብቻ እንዳይደርሱ፣ እንዲወድቁ አይደል? እንዲወድቁ፣ በተቃራኒ ጾታም እንዲወድቁ፣ እንዲህ normal እንዲሆን፣ ማለት ከዛ በፊት ያለው ነገር normal እንዲሆን አድርገው እንዲያስቡ፣ እንዲወድቁ ይሰራል፣ ይተጋል። በየቀኑ የሚያደርገው በየትኛውም አቅጣጫ ቴክኖሎጂውን የሚጠቀመው፣ ሞባይሉን የሚጠቀመው፣ ኢንተርኔቱን የሚጠቀመው፣ ገና ጨቅላ ህፃናት እንኳን normal እንዲሆንላቸው የሚያደርገው ነገር ሁሉ ሰይጣን ጋብቻን ስለሚቃወም፣ በጋብቻ ውስጥ ያለውን በረከት ስለሚያውቅ፣ በጋብቻ ውስጥ ጤናማ ትውልድ እንደሚቀጥል ስለሚያውቅ ነው። ለዛ ነው ሩጫው። እግዚአብሔር ይምታው። ቀላል ነገር አታስቡት። አሁን ስለ ጋብቻ እንማር ስል ትልቁ ጦርነት ጋብቻ ላይ ነው። ስለዚህ ከጋብቻ በፊት እንዲረክሱ ይተጋል። እሱ ብቻ አይደለም፣ ለጋብቻ ሰዎች እንዳይተጫጩ ይተጋል። እንዳይተጫጩ፣ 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 ጋብቻ የሚባለው ነገር ጋር እንዳይተጫጩ ይፈልጋል። ብዙ ሰው ታውቃላችሁ፣ በብዙ ምክንያት ጋብቻ እንዳያስብ ያደርጋል። እንዳያስብ፣ ቆይ አሁን ይላል አንዳንዱ። አሁን ቆይ እኔ አጎቴ ልጅ አሜሪካ ነው፣ ወንድም ጋሼ እንደዛ እንደምንም ብዬ እዛ ሄጄ፣ እሺ፣ እዛ ሄደ፣ ከዛ በኋላ የሆነ ትምህርት ተምሬ፣ እሺ፣ ከዛ እንደዚህ እያደረገ የሆነ ነገር ያደርጋል። አእምሮን ይይዛል። አንዳንዱ ፈሪ ያደርጋል። አንዳንዱን ለጋብቻ ስታስቡ በጣም ትላልቅ ወንድሞች እኛ ሀገር ውስጥ እያሉ ስንት እህቶች መካከል ተቀምጠው ግን ጋብቻን ለመጠየቅ ፈሪዎች ናቸው። ገና ፓስተር ጠይቅልኝ አንተ። ሌላ ነገር እኮ ሲያወራ ስብሰባ ይመራል። በጣም ተናጋሪ ነው። ግን ልጅቷ ጋር ሲደርስ vibration ላይ እንዳለ ሞባይል ያንቀጠቅጠዋል፣ ያንቀጠቅጠዋል። ይተጋል እንዳጭ።
እንዳያገባ አይደል? እንዳያገባ እግዚአብሔር እኮ ሰብሮላችሁ ነው ያገባችሁት። ብዙዎቻችሁ ታውቃላችሁ፣ እንደ ጎመን እንደዛ እንደ ሀገር ቤት ካለ ጎመን ከጓሮ እንደቀነጠሳችሁ አታስቡ። እግዚአብሔር ተዋግቶላችሁ ነው። ብዙ ምክንያት ተሰብሮ ነው ያገባችሁት። አይደል? ብዙ ሴቶችን ይዋጋል፣ ወንዶችን ይዋጋል፣ በ criteria ይዋጋል፣ በመለኪያ ይዋጋል፣ በሆነ ነገር ይዋጋል። ምን ያስቀምጣል? እንደዚህ እያደረገ እንዳያገቡ። ለዚህ ነው መጸለይ የሚገባን፣ መስበር የሚገባ። እዚህ ቤተ ክርስቲያን ያላገቡ ሰዎች ካሉ መሪዎች መጸለይ አለባቸው። እንዲያገቡ ማድረግ መጋደል አለባቸው። ነጥቀው ማስገባት። እረ ክብር ለእግዚአብሔር ይሁን። ነጥቀው። ምን አንዳንድ ጊዜ ያላገቡ እህቶች ሲጸልይ ጠልፋችሁ አግቡ እላቸዋለሁ ስል፣ ጠልፋችሁ አግቡ ስላቸው፣ ኧረ ምን አመጣብን ስል፣ ቢንያም ነጣቂ ተኩላ ነው፣ የበዘበዘውን በጠዋት ይበላል፣ የማረከውን በማታ ያካፍላል ተብሎ ተጽፏል። እንደ አገር ቤት ጥለፉ እያልኩ አይደለም፣ በጸሎት ጥለፉ። አሜን። ነጥቃችሁም የአእምሯችሁ የሚቆጣጠረው ነገር ሰብራችሁ፣ ክብር ለእግዚአብሔር ይሁን። አሜን። ምን ስላለ? ጠላት አለ። ማንም ሰው እንዲያገባ አይፈልግም። ልንገራችሁ፣ ማንም ሰው ከበሮ ይዞ እያጨበጨበ እንዲህ ሰርግሽ ቀን ቆሞ ጂኒ መብሮ ያጨበጨበ ይመስልሻል እንዴ? ይቃጠላል። ምክንያቱም የእግዚአብሔር order ስለሆነ ሰው ሲያገባ ይቃጠላል። ከምንም በላይ ከፀሐይ በታች ሰይጣን የሚያቃጥለው ነገር ትዳር ነው። ትዳር መጣ ማለት በትዳር ውስጥ ቃል ኪዳን አለ ማለት ነው። ቃል ኪዳን ውስጥ ደግሞ እግዚአብሔር የባረከው ትውልድ መጣ ማለት ነው። ያ ትውልድ መጣ ማለት ደግሞ ለሱ ራስ ምታት ነው። ራስ ምታት ነው። ሁለተኛ ታውቃላችሁ፣ ሌላው የሚተጋው ታውቃላችሁ፣ ሰዎች ከተጫጩ በኋላ እንኳን እንዳያገቡ ነው የሚያደርገው። እንዳያገቡ፣ እንዲረክሱ ወይ እንዲወድቁ፣ ከእጮኝነት ወደ ጋብቻ ቃል ኪዳን የሚባለው ቀን እንዳያገቡ። ብዙዎች የእግዚአብሔር ፈቃድ ስላልሆነ አይደለም ያቋርጡት፣ ጠላት ስላለ። ይህ የሚጋደል ሌት ቀን 24 ሰዓት የሚሰራ የሚተጋ ስላለ ይህን ትውልዱ አያውቅም። በቃ ዝም ብሎ የሚታየው በቃ ውሃ ሲራጭ ብቻ ከሷ ጋር አግብቶ ምናምን ሃሌሉያ። ጠላት እንኳን እንዳለው አያውቅም። ተከትሎ የሚዋጋው እንዳለ አያውቅም። ከዛ ያንንም አልፎ ደግሞ ወደ ጋብቻ ከገባበት ቀን ጀምሮ ከዛ ምሽት ደግሞ እንዲፈታ ይዋጋል። እንዲፋቱ፣ እንዲፋቱ። በጣም የሚገርም ስዕል ይዞ ያገባትን ባለቤቱን ሌላ ስዕል ይሰጠዋል። ሌላ ስዕል ይሰጣታል። ሌላ ነገር ያደርጋል። የተለያየ ነገር ያደርጋል። ሰው እሱ እዛ ከጀርባ ሆኖ ይዋጋል። ባልና ሚስት ይቧቀሳሉ። እሱ 24 ሰዓት እንደ ሼል ማደያ እንደዚህ ምንድነው እናንተ ሀገር 24 ሰዓት የሚሰራ እንደ 7-Eleven ልበለው 24 ሰዓት ነው የሚሰራው። 24 ሰዓት ትዳርን ለማበላሸት፣ መኝታችሁ ላይ ሰላም እንዳይሆን ታውቃላችሁ። በመኝታ ሰላም እንዳይሆን፣ ፍቅራችን ሰላም እንዳይሆን። አሁን በሰላም ማለት ነው። ጠዋት አይ honey ብለህ ስመህ ወጥተህ እንደዚህ ሀገር አየር ደግሞ ማታ ቀይሮ ያስገባሃል። አገር ሰላም ነው ብለህ ጠዋት ስትወጣ እዚህ ይዘንባል። እንደዚህ ፊትህን ያስቀይረዋል። በተለያየ አቅጣጫ ስሙን የእግዚአብሔር ስም የተባረከ ይሁን። አውሬ የተወጋ ይሁን፣ የተወጋ ይሁን፣ ስራው የፈረሰ ይሁን። እስኪ ቀኝ እጆቻችሁን አንሱ። በትዳራችሁ ላይ የሚመጣ አውሬ ይወጋ፣ በጌታ በኢየሱስ ስም ይወጋ። እስከ ፍጻሜ እንዳትጸኑ የሚገዳደር ይወጋ፣ ይወጋ። በኢየሱስ ስም አውሬ የተወጋ ይሁን። ዛሬ በዚች ምድር ላይ የሚወጣውን በትዳር ላይ የተመደበውን አለቃ መንፈስ እንመታለን። ጭፍሮችን እንመታለን። ገዢዎችን እንመታለን። ለትዳር የተመደበ መንፈስ የተመታ ይሁን። ሰራተኛው የታጠፈ ይሁን። አሜን። እዋጋለሁ የሚል ሰው አለ ዛሬ? ከዚህ እዋጋለሁ። ጌታ የተባረከ ይሁን። እሱ 24 ሰዓት ነው የሚዋጋው። እኛ ስለ ትዳራችን ስናስብ ግን እኮ በ24 ሰዓት ውስጥ እኮ 5 ደቂቃ እንኳን ስለ ትዳራችን አንጸልይም። ብንችል ግን 3 ሰዓት እንጨቃጨቃለን። እኛ 3 ሰዓት ነው የምንጨቃጨቃለን። እሱ አቀብሎን፣ እሱ ደግሞ 24 ሰዓት ይተጋል። እኛ 5 ደቂቃ እንኳን ስለ እሱ ስራ ተግተን አንዋጋም። ስለዚህ የተጋቡት በቃል ኪዳናቸው ጸንተው እስከ ፍጻሜ እንዳይሄዱ ይዋጋል፣ ይዋጋል። እንዳይገቡ ጸንቶ እንዳይቀጥሉ ይዋጋል። ይህን ትውልዱ መረዳት አለበት፣ ማሰብ አለበት። እሱ ብቻ አይደለም ደግሞ መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የናዝሬቱ ኢየሱስ አይደል በመንፈስ ቅዱስም በኃይልም፣ የናዝሬቱ ኢየሱስም በመንፈስ ቅዱስም በኃይልም ቀባው፣ እሱም በዲያብሎስ የታሰሩትን እየፈታ መልካም እያደረገ ዞረ ይላል። አሜን።
አሜን። በየትዳሩ ያለውን ቀንበር እየሰበሩ የሚዞሩ ልጆች መነሳት አለባቸው። በዚህም ቦታ የተቀቡ ቀንበር የሚሰብሩ፣ የፍቺ ኃይል የሚሰብሩ፣ አረ ክብር ለእግዚአብሔር ይሁን። በፍቺ የሚተጉትን የሚመቱ፣ አሜን። የሰዎችን ፍቅር የሚያጠፉ፣ ፍቅርን የሚያቀዘቅዙ፣ ደስታን የሚያቀዘቅዙ፣ ህይወትን የሚይዙ፣ ብዙዎችን ትዳር ውስጥ እያሉ እንኳን ሰላም እንዳይኖራቸው የሚያደርጉትን የሚመቱ፣ ኧረ ክብር ለእግዚአብሔር ይሁን። ቀንበሮች መሰበር አለባቸው። ከህይወታችሁ ከትዳራችሁ ዙሪያ የእግዚአብሔር ሐሳብ ምቾት ነው። የእግዚአብሔር ሐሳብ ለትዳርሽ ደስታ ነው፣ ፍቅር ነው፣ መከባበር ነው፣ ሰላም ነው። ከዛ ውጪ ያለ ሁሉ ከጨለማው ስራ ነው። የጨለማውን ስራ ደግሞ እግዚአብሔር ያፈርሳል። አሜን፣ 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 አሜን። እኔ አሁን ቅርብ ጊዜ ማስበው የአጋንንት ለማስወጣት ቀን በሽተኛ ባለፈው ሲፈወስን ባለፈው ሳምንት እንዳያችሁ እንደሚፈወስ ጸልዮ እንደሚመጡ አጋንንት በትዳር ዙሪያ የሚሰራው ነገር እየሰበሩ፣ አሜን አሜን፣ ዘይት እየቀቡ ቀንበር እየሰበሩ በትዳር ላይ የወጣውን የዚህ ምድር አውሬ የሚሰብሩ፣ ኧረ ክብር ለእግዚአብሔር ይሁን። አውሬ የሚሰብሩ ከላይ መመታት አለ፣ ከላይ ጀምሮ። ስለዚህ ከዛ የተነሳ ብዙ ነገር ነው ሰይጣን የሚያበላሽ፣ ብዙ ነገር የሚያበላሽ ታውቃላችሁ። ብዙ ነገር ያበላሻል። ብዙ ነገሮችን ነው የሚያበላሸው። ብዙ ነገር ነው የሚያደርገው። ብዙ ነገር ነው የሚያበላሸው። ስለዚህ ከሚሰራው ነገር አንዱ ፍቺ ማቅለል፣ ፍቺን ቀላል ማድረግ፣ በቃ ቀላል፣ በቃ ቀላል፣ ምን ችግር አለው? ቀላል ቀላል ማድረግ፣ ፍቺ በጣም ቀላል። ደግሞ ምንጩ እዚህ ነው። እግዚአብሔር ይምታው። ቀላል፣ እግዚአብሔር ያከበረው ነገር በጣም እግዚአብሔርን ቃል ኪዳን፣ የእግዚአብሔርን ቃል ኪዳን በቃ ምንም ችግር የለውም፣ በቃ ምንም ችግር የለውም ሰው እንዲል ፍቺን መለያየትን ቀላል ቀላል የሚያደርግ፣ የእግዚአብሔርን ስርዓት ማበላሸት፣ ማበላሸት ስርዓት ነው እየተከታተለ እግዚአብሔርን ስርዓት ማበላሸት። መጽሐፍ ቅዱስ አይደል ስርዓት አለው። ሁሉ ነገር እግዚአብሔር ስርዓት አለው። ባል ሚስቱን ምን ያድርጋት? ይውደዳት አይደል? ሚስት ለባሏ ምን ትሁን? ታከብር፣ ትገዛ። ባል የማን ራስ ነው? የባል ራስ ማን ነው? ክርስቶስ። የሚስት ራስ ማን ነው? ባል። አለ ቃሉ። ምን እናድርግ? አሜን። አረ አለ አለ። ይሄ ሀገር ይቀይረዋል፣ ፖሊሲ ይቀይረዋል። የእግዚአብሔር ቃል የበላይ ነው። እቺን order ካበላሸ ሰይጣን መጫወት ይችላል። አለዚያ አይችልም። Order ውስጥ መስራት አይችልም። የእግዚአብሔር order ትንሽ ዝንፍ ካለ ግን መስራት ይችላል። አይደል? በአንድ ራስ ውስጥ መጫወት አይችልም ሰይጣን። ታውቃላችሁ? በአንድ ራስ ላይ መስራት፣ ሁለት ራስ ከሆነ ግን መጫወት ይችላል። ሁለት ራስ ምን ማለት ነው? አውሬው ይላል አይደል? ራእይ ላይ ሰባት ራስ ነበረው ይላል። እሱ አንድ ራስ ኖሮት አያውቅም። ሰባት ራስ፣ ሁለት እንደዚህ ራስ አለ። የእግዚአብሔር ቤቱም በአንድ ራስ ነው። በእግዚአብሔር order ም በአንድ ራስ ነው የሚመራው። አሜን፣ ክብር ለእግዚአብሔር ይሁን። በአንድ ራስ ነው። ስለዚህ ቤት ውስጥ እሱ እንደዚህ ሁለት ራስ ካረገ በቃ መጫወት ይችላል። ሁለት ራስ ካረገ፣ ሚስት የባል ስፍራ ከያዘች፣ ባል ምናምን ከያዘ፣ አንድ ቤት ውስጥ ሁለት ባል ከሆነ እናሸንፋለን። ሸሚዝ መሰብሰብ ብቻ ነው። መጫወት ይችላል ማለት። ይህን ሁሉ በተለያዩ አስተምህሮቶች፣ በተለያየ ጥበብ በሚመስል ነገር፣ በተለያየ በሚመስል ነገር፣ ጥሩ በሚመስል ነገር፣ በጣም በብዙ ነገር ያደርጋል። የኛውም ደግሞ ይቀበላሉ። እንዲሁ አንዳንድ የኛ እህቶች ምንድነው ባል የሚስት ራስ ነው ተብሏል። ደግሞ ምሳሌ ላይ ሚስት ደግሞ ምንድናት? ዘውድ ናት። ስለዚህ እንዲሁም ከራስ በላይ ነን፣ እንዲሁም ከራስ በላይ ነን፣ ዘውድ ስለሆንን ከራስ በላይ ነን ይላሉ። እቺን ራስ የምትለዋ እንትን በጣም እንቅ ስለምታደርጋቸው ማለት ነው። አንዳንዴ የኔ ራስ ብለን ቃል ኪዳን ስናስገባ አንዳንድ እህቶች ፊታቸው ቅጭም ይላል። ምን እናድርገው ቃሉን ያለው ታውቃላችሁ፣ ብዙ ነገሮችን ማበላሸት ይፈልጋል። እናንተ ስርዓቱን ስታከብሩ እግዚአብሔር ነገር በህይወታችሁ ላይ ይፈሳል። በረከቱ ይፈሳል፣ ፍቅሩ ይፈሳል፣ ሰላሙ ይፈሳል፣ ደስታው ይፈሳል። ኧረ ክብር ለእግዚአብሔር ይሁን።
ይፈሳል። ያን የእግዚአብሔር ነገር ስታደርጉት ማለት ነው። አሁን ዘመኑ ያመጣው፣ አእምሯችን ውስጥ ጠላት የከተተው የተለያየ ነገር፣ መልካም የሚመስል ነገር በብዙ አቅጣጫ አለ። ያ ነገር በብዙ አቅጣጫ ወገኖቼ መሰበር መቻል አለበት። ልናስተውል ይገባል። ከሰዓት አንጻር ያገቡ ማወቅ ያለባቸውን ጥቂት ነገር ልናገርና ከዛ ጌታ ይባረክ። ክብር ለእግዚአብሔር ይሁን። እስቲ ሚልክያስ ምዕራፍ 2:14 እቺን አካባቢ ጥቂት ልናገርና፣ ሚልክያስ 2:14። መደበኛውን ትርጉም መጽሐፍ ቅዱስ የያዘ አለ? መደበኛውን NIV ውን የአማርኛው መደበኛ ትርጉም የያዘ ሰው አለ? መደበኛው አለ አይደል? እሺ። እንዳታታሉ መንፈሳችሁን ጠብቁ። ምናችሁን? መንፈሳችሁን ጠብቁ። ቁጥር 14 ላይ መልሼ ባነሳላችሁ፣ ሚስት ባልንጀራና የቃል ኪዳን ሚስቱ ሆና ሳለች እርሷን አታለሃላትና እግዚአብሔር ባንተና በልጅነቱ መካከል ምስክር ስለሆነ ነው ይላል። ምንድን ነው የሚለው? ሚስትህን፣ ስለ ሚስት ሲያወራ አንደኛ ባልንጀራህ ናት ይላል። በጣም የሚገርመው። ሁለተኛ የልጅነት ሚስትህ ናት ይላል። ሶስተኛ ደግሞ ምንድነው? የቃል ኪዳን ሚስትህ ናት ይላል። እግዚአብሔር ቃል ኪዳን ካነሳ ጉዳዩ ከባድ። እግዚአብሔር ቃል ኪዳን አምላክ ነው። እግዚአብሔር በቃል ኪዳን ነው የሚሰራው። እግዚአብሔር ቃል ኪዳን ያከብራል። ወገኖች፣ እናንተ አሁን ትዳራችሁን ከምታስቡ በላይ በትዳራችሁ ውስጥ ያለውን ቃል ኪዳን እግዚአብሔር ያከብራል። እግዚአብሔር በቃል ኪዳን ሰዎችን ይባርካል። እግዚአብሔር ቃል ኪዳን አምላክ ነው ወገኖች። አሜን። የቃል ኪዳን አምላክ ነው። የቃል ኪዳን ሚስትህን ምን አድርገሃል ይላል እና አታለሃታል። የቃል ኪዳን ሚስትህን፣ ቃል ኪዳንን ነው የሚያወራው እዚህ ጋር። ስለዚህ ኪዳን አፍርሰሃል፣ ታማኝነትህን አጉድለሃል ብሎ ነው የሚናገረው። ታማኝነትህን አጉድለሃል። ስለዚህ እዚህ ስፍራ ላይ የሚናገረው በቃል ኪዳን ሰዎች እንዲጸኑ፣ ትዳር ብዙ ያገባችሁ በብዛት ስላላችሁ እንደ መልእክት ነው የምናገረው። በቃል ኪዳናችሁ ጽኑ። ብዙ ነገር ሊወራ ይችላል። ብዙ ነገር ሊሰማ ይችላል። ብዙዎች ፈቶ ሊሆኑ ይችላሉ። ታላላቆች ፈቶ ሊሆኑ ይችላሉ። መፍታት normal ሆኖ ሊሆን ይችላል። መፍታት ቁርስ ምሳ መብላት ያህል መስሎ ሊሆን ይችላል። እግዚአብሔር ቃል ኪዳን አምላክ ነው። ዛሬም እንደ መልእክት እነግራችኋለሁ፣ በቃል ኪዳናችሁ ጽኑ። እስከ መጨረሻው በእግዚአብሔር ቃል ኪዳን ጽኑ። እግዚአብሔር የተባረከ ይሁን። በቃል ኪዳን ጽኑ። ትውልድ አሁን እያጣ ያለው ነገር በቃል ኪዳን ሰው የሚጸና ሰው የለም። ሰው በቃል ኪዳን እየጸና አይደለም። አብሮ ለመስራት በጣም ከባድ ነው። አብሮ ለማገልገል ከባድ ነው። አብሮ የሆነ ነገር ለማድረግ ከባድ ነው። ለምንድን ነው? ሰው በቃላቸው ስለ ሰዎች እየተገኙ አይደለም አይደል? የመጨረሻው ዘመን ስለሆነ አንዱ የመጨረሻ ዘመን ላይ መጽሐፍ ቅዱስ የሚናገር ሰዎች ከዳተኞች ናቸው፣ ችኩሎች ናቸው፣ ራስ ወዳድ ናቸው ይላል። ሰው ራስ ወዳድ ከመሆኑ የተነሳ፣ ሰው ከዳተኛ ከመሆኑ የተነሳ፣ የመጨረሻው ዘመን ክፋት እየመጣ ከመሆኑ የተነሳ ሰዎች በቃል ኪዳናቸው እየጸኑ አይደሉም። ከምንም በላይ ደግሞ እየፈረሰ ያለው የትዳር ቃል ኪዳን እየፈረሰ ነው ያለው። እግዚአብሔር በሕይወታችን ዘመን ላይ ወገኖች ቢመቸኝም ባይመቸንም በቃል ኪዳናችን መጽናት ይሁንልን። አሜን። ክብር ለእግዚአብሔር ይሁን። በቃል ኪዳን መጽናት ይሁንልን። በቃል ኪዳን የመጽናቱ ደግሞ ውጤት አለው። እዚህ ስፍራ ላይ ይናገራል። ውጤት አለው። አንደኛው መሰዊያን ከእንባ ይጠብቃል። መሰዊያን ከእንባ ይጠብቃል። በቃል ኪዳን መጽናት። እዚህ ምዕራፍ 2 ቁጥር 13 ላይ ይህን አድርጋችኋል፣ እግዚአብሔር ቁርባንን ዳግመኛ እንዳይመለከት ከእጃችሁም በደስታ እንዳይቀበለው መሰዊያን በእንባና በለቅሶ በሐዘንም ትከድናላችሁ ይላል። መሰዊያ ማለት የጸሎት ስፍራ ነው። መሰዊያ ሰው እግዚአብሔርን የሚሰማበት ነው። መሰዊያ ሰውና እግዚአብሔር የሚገናኝበት ነው። ሰው እግዚአብሔርን ሰምቶ፣ እግዚአብሔር ሰውን ሰምቶ ጸሎት የሚመልስበት ስፍራ ነው። ቁጥር 13 ላይ መሰዊያውን በእንባና በለቅሶ በሐዘንም ትከድናላችሁ ስል ለምን ስል አንተ የልጅነት ሚስትን፣ የቃል ኪዳን ሚስትን፣ ባልንጀራን አታለሃታልና ይላል። ለምንድን ነው መሰዊያ በእንባ የተሞላው? አንድ ወገን አዝኗል ማለት ነው። ቃል ኪዳን ሲሰበር አንድ ወገን ያዝናል። የአንድ ወገን ልብ ይሰበራል። አንድ ወገን በሐዘን አይደል? ስብራት ውስጥ ብዙ ስብራት ቤተ ክርስቲያን ውስጥ መጥተዋል አይደል? ብዙ እህቶች ተሰብሯል ልባቸው፣ ብዙ ወንድሞች ተሰብሯል፣ ትውልድ ተሰብሯል። በቤተ ክርስቲያን ውስጥ የሚጋቡ አይጋቡ፣ ቃል ኪዳን ሲሰበር የእግዚአብሔር መንፈስም ያዝናል፣ ሰዎች ያዝናሉ። ያ ሐዘን ደግሞ መሰዊያን ምን ያደርጋል? በእንባ ይከድናል። መሰዊያ ይታሰራል። ስለዚህ ብዙ ሰዎች ታውቃላችሁ፣ ጋብቻ ቃል ኪዳናቸው ከፈረሱ በኋላ በጸጋቸው በሙላት ማገልገል አይችሉም። ብዙዎች እንደነበሩ አይቀጥሉም። አገልግሎታቸው እንደነበረ አይቀጥልም። ነገራቸው እንደነበረ አይቀጥልም። ስም ሊኖር ይችላል፣ ምን ሊኖር ይችላል። በጣም ከባድ ይሆናል። እግዚአብሔር ብቻ ይርዳን። ኧረ ጥርሳችንን እንደዚህ በእንጨት ነክሰን ቢሆን መዝለቅ ይሁንልን።
ኧረ ክብር ለእግዚአብሔር ይሁን። ስጋዬን በጥርሴ እነክሳለሁ እንዳለ፣ አሜን። አረ ስጋዬ አርጋችሁም ቢሆን ጌታ እየተባረከ ይሁን። እስቲ በቃል ኪዳን እንዲጸና ጌታ ይርዳኝ በሉ። አሜን። Serious ነው በእግዚአብሔር ጋር። ሁለተኛው ፈሪሃ እግዚአብሔር ያለው ትውልድ ይገኛል። አሜን። እዚህ ጋር ምን ይላል? ቅድም ባነበው በመደበኛው በ NIV ትርጉም ላይ ምን ይላል? እግዚአብሔር እርሱን የሚፈራ ዘር ስለሚፈልግ አይደለምን ይላል። ለምንድን ነው በቃል ኪዳን እንድትጸኑ የሚፈልገው? ለምንድን ነው ፍቺን እጠላለሁ እግዚአብሔር ያለው ስል፣ ለምንድን ነው ጋብቻን እግዚአብሔር የሚፈልገው? ጋብቻን የሚፈልገው እግዚአብሔር ለእኛ መኝታ ውስጥ ያለ ፍቅር ምናምን እንደዚህ ውሃ ለምንራጭበት ምናምን እፎይ ይበል ደስ ይበልሽ ተባልሽ ጋር ምናምን ፉዬ ገላ ምናምን የሆነ ነገር እንደዚህ ሆነ አይደለም። እግዚአብሔር የሚፈልገው ጋብቻን የሚፈልገው እሱን የሚፈራ ትውልድ ስለሚፈልግ ነው። እርሱ አረ እንደዛ ይላል። እርሱን የሚፈራ ዘር ስለሚፈልግ አይደለምን ይላል። ምን ማለት ነው? ሰዎች ከጋብቻ ውጪም ከሄዱ ማለት ነው እሱን የሚፈራ ዘር አይወለድም ማለት ነው። ከጋብቻ ቃል ኪዳኑ ከፈረሰም ምንድነው ማለት ነው? እሱን ማይፈራ ዘር ነው የሚቀጥለው ማለት ነው። በየጎዳናው በየምኑ ተመልከቱ። ማጥናት ብችል አብዛኛው ትዳር ከፈረሰ በኋላ ሰዎች ብዙ ርቀት መሄድ አይችሉም። በጣም ጉልበታም ትውልድ መሆን አይችልም። ለትውልድ የሚያስብ ሰው ባይመቸውም ጌታ በቃል ኪዳኑ ይጸናል። እስቲ ለትውልድ ያስባሉ፣ ከኔ በኋላ ላሉ ትውልድ አስባለሁ የሚል ሰው አሜን። እግዚአብሔርን የሚፈራ የወለዳችኋቸው ልጆች እግዚአብሔርን የሚፈሩ እንዲሆኑ፣ ከእናንተ ቀጥሎ ያለው generation እግዚአብሔርን የሚፈራ ሆኖ እግዚአብሔርን ይዞ የሚቀጥል እንዲሆን የምትፈልጉ አላችሁ አላችሁ? በቃል ኪዳን ጽኑ። መልእክት አለኝ ዛሬ። እግዚአብሔር ከእናንተ ትውልድ እሱን የሚፈራ ትውልድ እየፈለገ ነው። ከኔ ቤት እግዚአብሔር እሱን የሚፈራ ትውልድ እየፈለገ ነው። አሁን እግዚአብሔር የኔ ኑሮ ምቾት ብቻ አይደለም የሚፈልገው። እግዚአብሔር ከኔ ዘር ይፈልጋል፣ ከኔ ትውልድ ይፈልጋል። እሱን የሚፈራ፣ እሱን የሚያስከብር፣ ዓላማው ያለበት፣ ተልእኮ ያለበት፣ እግዚአብሔር የሚከበርበት ትውልድ ይፈልጋል። አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። ይፈልጋል እግዚአብሔር ዘር ከአንቺ ቤት እግዚአብሔር ይፈልጋል። ዘር ሲፈልግ እግዚአብሔር የሆነ ወንድ ልጅ ብቻ አይደለም የሚፈልገው፣ የሆነ ሴት ልጅ ብቻ አይደለም፣ PhD ያላት ልጅ አይደለም የሚፈልገው እግዚአብሔር፣ የሆነ ፕሮፌሰር ልጅ አይደለም ከአንተ ቤት የሚፈልገው፣ እርሱን የሚፈራ ዘር፣ እርሱን የሚፈራ ዘር። አሜን። ፓስተር መሆኔን አይደለም እግዚአብሔር የሚፈልገው ዛሬ፣ ከኔ እግዚአብሔር እሱን የሚፈራ ዘር ይፈልጋል። ይሄ ደግሞ መሆን የሚችለው በቃል ኪዳን ውስጥ ነው። ለዚህ ነው ፍቺን እጠላለሁ፣ መንፈሳችሁን ጠብቁ፣ ለልጅ ለወጣትነት ሚስቶቻችሁን ታማኝነታችሁን አታጉድሉ። ምን እያለ ነው ያለው? ማለት ታማኝነት አታጉድሉ ማለት ከጋብቻ ውጪም ሰዎች ታማኝነቱን ቢያጎድል የጋብቻ ቃል ኪዳን እየፈረሰ ነው ማለት ነው፣ የተገባው ቃል። ስለዚህ ይህን ደግሞ የሚያደርጉ ነገሮች ብዙ አሰራሮች አሉ። ሰፊ ነገር ነው፣ መግባት አልችልም አሁን። ብዙ አሰራሮች ማያውቋቸው ዘርን ተከትለው የመጡ የፍቺ አሰራሮች። ኧረ ዛሬ ሰው እከሌ ፈታ ይባላል፣ ግን አባቱን ፈቷል፣ የኔ አያቱን ፈቷል፣ ቅድመ አያቱን ፈቷል፣ ምንም ፈቷል። ፍቺ በሰው ህይወት በብዙ አቅጣጫ ፍቺ ለማስፈጸም ይሮጧል። እቺን ልናገርና እንጸልያለን። ሰዓት ሩጫ ስለሚሆን ፍቺን ለማስፈጸም የሚሮጡ የሚዞሩ መናፍስቶች አሉ። ብዙዎችን ይህን ስለ መርገም አሰራር አስተምራለሁ። ከዛ በኋላ ጥቅስ ምናልባት በክርስቶስ ነፃ ሆነ እንደዚህ ምናምን ይላሉ ሰዎች። አዎ በክርስቶስ ነፃ ወጥተናል። ግን መናፍስቶች ደግሞ አሉ ዘር ውስጥ ተልእኮ የተቀበሉ፣ አንዳንዱ በጉስቁልና የሚያጎብጡ፣ አንዳንዱ በሆነ በሽታ፣ አንዳንዱ በሌብነት፣ አንዳንዱ ተደባዳቢ፣ አንዳንዱ ቤተሰብ ምናምን። በክርስቶስ ነፃ ከወጣ በኋላ ያን ተልእኮ የተቀበለው መንፈስ ከኛ ወጥቷል። ግን የሚገርመው ነገር ተልእኮን ስለተቀበለ ያን ተልእኮ ተቀብሎ ነው የሚዞረው። ይገባችኋል? በቀላል ነገር ለምሳሌ እኔን ማለት ነው። እኔን ወደ ጌታ ከመምጣቴ በፊት የዝሙት መሳሪያ አድርጎኝ የነበረ መንፈስ ቢሆን ወደ ክርስቶስ ሲመጣ ከኔ ወጣ አልወጣም? ወጣ፣ ወጣ፣ ወጥቷል አይደል? ወጥቷል። ከዛ በኋላ ግን ከወጣ በኋላ ይዞራል ይላል። ምድረ በዳ ሄዶ ይዞራል። ከተጸዳድቶ ሲያገኘው ይላል እስኪጸዳዳ ድረስ ምን ያደርጋል ማለት ነው? ይዞራል። ሌላ ሰው ጋር አይሄድም። አንተ ጋር የተቀበለው ተልእኮ ይዞራል። ስለዚህ ምንድነው የሚያደርገው? ያ የሚወድቅ እኔ ላይ የተቀበለው ተልእኮ ያ ስለሚሆን ከሆነ ያመጣል፣ ያመጣል። አሳቻ ጊዜ ይጠብቃል፣ ክፍተት ይጠብቃል፣ ምን ይጠብቃል፣ ምን ይጠብቃል። ብዙዎች አያውቁም። ድሮ በዓለም ላይ ተደባዳቢ ያደረጋቸው ሰዎች አሁን church ውስጥ ይደባደባሉ።
እኔ እንደዚህ አሁን የመርገም አሰራሮች እንዴት ይሰራሉ? ይሰራሉ። አንድ ጊዜ የሆነ ትምህርት ቤት የሆነ እንትን ሳስተምር ዓለም ላይ ተደባዳቢ ካረገ አሁን ሰይጣን ሌላ ነገር አያመጣልህም አይደል? ሚሪንዳ አይደለም የሚያመጣልህ፣ የምትደባደብበት ነገር ነው ፕሮግራም ያዘጋጀው። ተጠንቀቅ፣ ንቃና እያልኩኝ ሳስተምር አንድ ትልቅ እህት መጣች። ወይ ጌታ ጉድ ያለች ስወጣ ይገርማል። እኔ እኮ high school እያለሁ ወንዷ ነበር የምባለው፣ ወንዶችን ሰብስቤ ነበር ምመታቸው አለች። ኧረ አሁን ትልቅ ሰው እኮ ናት። ካገባው በኋላ እንኳን ባሌ ትንሽ ሲናገረኝ አንገቱን ይዤ ነው የምመታው አለች። ለካ ይሄ ነው የሚከታተለኝ አለች እኮ በጌታ ናት። ዙሪያችሁ ፈትሹ። መጥተው የሆነ ነገር ምን ነበርክ ድሮ፣ እንዴት ነበርክ ድሮ፣ ምን ነበር፣ የትኛው መሳሪያ ነበርክ፣ ምን ነበርክ ምናምን አጥና። እናትህ አካባቢ ፍቺ አለ፣ አባትህ ፍቺ አለ፣ የሆነ ነገር አለ፣ አጥና። ያደባል። አንዱ እንደዚህ እያስተማርኩ እያለሁ፣ አንድ እያስተማርኩ እያለሁ ስለ ፍቺ፣ የአባት ፍቺ ምናምን መጥቶ ቤትህን ይመታል፣ ተጠንቀቅ፣ እርግማን ተከትሎ ያ መናፍስቶች ያን ተግባራዊ ለማድረግ ይሮጣሉ፣ ተጠንቀቅ ስለው ወይኔ ያለ በዓለም እያለሁ ሁለት ፈትቻለሁ አለ። ወደ ጌታ ከመጣሁ በኋላ ከዛ አንድ ሴት አግብቼ ፈታሁ አለኝ። አሁን ሶስት አራተኛ ሚስትን ያገባኋት አለ። ሰሞኑን እንዲሁም በጣም በጣም በቃ ጨንቆኝ በቃ ልፈታት አስቤ ናዝሬት ሄጄ ጸሎት ጸልዬ መጥቼ አመት ፈቃድ ወስጃለሁ። ተመልሼ ስመጣ ልፈታት አስቤያለሁ አሉ። ያም ጸልዮ ሊፈታ ግን አሁን እኮ እያስተማርኩ እያለሁ ለካ አያቴም ፈቷል አለ፣ ለካ አባቴም ፈቷል አለ። ፍቺ የእነሱ ቤት በጀት ነው። ወይኔ አለ፣ ጾም ጸሎትም አልገባም ምንም አላ ሚስቴ አለ። ኧረ ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ስም ዙሪያችሁ መፈተሽ ይሁንላችሁ። ማንኛውም ቀንበር የተሰበረ ይሁን። አሜን። በትዳር እንዳትጸኑ የሚያደርግ ዘርን ተከትሎ የሚመጣ ማን አባት ማን ነው? እወቅ። እኔ ዝርዝር ማውራት አልችልም። ወደፊት ሙሉ ፕሮግራም ማዘጋጀት ያስባሉ። ጋብቻ ዙሪያ በደንብ ጌታ ጊዜ ሰጠኝ ላወራ እችላለሁ። አሜን። ተነሱና ቆማችሁ ይሄን ልንገራችሁ። ቃል ኪዳን አጠገባችሁ ያለ ሰው በቃል ኪዳን ጽና ጽኚ በሏት። ጽና በሉ፣ ጽኒ በሏት። አሜን። በቃል ኪዳን ትልቅ ሰው የለ። አንዳንዱ እኮ አምስት ልጅ ወልዶ ጡረታ ወጥቶ ሁሉ ይፈታል። ጡረታ የወጣ ሰው እኮ ፈቶ ይለያያል። እኔ እኮ ምን ወደ ሊሄድ እንደሆነ አላውቅም። ወጣቱ ተንቀልቅሎ ነው ትላለህ። ያኛው ጡረታ ወጥቶ ሁሉ ነገር በርዶለት ወዴት ደግሞ ፈቶ እንደሚሄድ አላውቅም። ይፈታል ግን አያውቅም ሰው ያ መንፈስ ነው የሚያንቀለቅለው። እና አንድ እህት የዛሬ 17 ዓመት አስታውሳለሁ፣ ስለ መርገም አሰራር ስለላ ምናምን ትምህርት ትካፈል ነበርና በ church የተጋባች መንፈሳዊ ሴት ናት፣ የተባረከች፣ እስካሁን በጣም ጀግና ናት። እና ተጋብቶ ልጅም አልወለዱም still። እና ባሏን በቃ እሱ ደግሞ ለስላሳ ነው፣ ዝም ያለን እንኳን ሊናገራት አይናገርም። አንድ ቀን ቢናገረኝ ሻንጣዬን ይዤ ከቤት እወጣለሁ። አንድ ቀን ብቻ የሆነ ነገር ቢናገር እወጣለሁ፣ እወጣለሁ፣ እፈታዋለሁ ብቻ ነው አእምሮዬ ላይ የሚመጣው አለች። እፈታዋለሁ፣ እለያለሁ፣ እመታለሁ። ከዛ ቤተ ክርስቲያን ውስጥ የመርገም አሰራር ምናምን ስሰማ አለች፣ ኦ እስቲ ቤተሰብ ሄጄ ላጥና ብዬ ስል እናቴ ፈታለች አለች፣ አያቴም ፈቷል አለች፣ እህቶቼ ፈቶ ወልዶ ቤት ናቸው አለች፣ አክስቶቼ ፈቷል አለች። ኦሆ የኛ ቤት ለካ አሃ ተነቃቃን አልኩ አለች። ሰይጣን ተነቃቃን። ከዛ በኋላ ባሏን ይገርምሃል አለ፣ እሱ አያውቅም። ሁል ቀን ካገባኝ ጊዜ ጀምሮ መሄድ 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 መውጣት ነበር የምፈልገው። ውስጤ ውጪ ውጪ ነበር የሚለኝ። በጣም የእምነት አርበኛ ሴት ናት። ተራ ሴት እንዳይመስላችሁ፣ በጣም ጀግና ሴት ናት፣ መንፈሳዊ ሴት። እንደዛ ነበር የሚለኝ። ከዛሬ ጀምሮ እኛ ቤት ጠላት የሚሰራው በፍቺ እንደሆነ ደርሼበታለሁ። ጸሎቱ እንኳን አልጸልይም፣ ተነቃቅተናል። ስለዚህ ዱላ ይዘህ እየደበደብክ ሰፈር እያየ ከኔ ውጪ ብትለኝ ከዚህ በኋላ አልለይህም። ይሄ በዘር ያለው ፍቺ በእኔ ላይ አይሰራም፣ አይሰራም በሉ እስኪ። ዝም ብሎ ይሄ መርገም አይሰራም ምናምን አለም። ካልነቃ ወደ አእምሮ ሀሳብ ይመጣል፣ የጠላት ሀሳብ ይመጣል። ስትነቃ ነው የምትሰብረው። No! ኧረ ክብር ለእግዚአብሔር። No! አንዱ ሀሳብ ሲያመጣ no no ነቅቼበታለሁ። አሜን። አእምሯችሁ ግን ሲመጣ no፣ ባሌን ወደዋለሁ። አሜን። ሚስቴን ወዳታለሁ። በቃል ኪዳን እጸናለሁ። የተባረከ ትውልድ ከኔ ይመጣል። የኔ ዘር እግዚአብሔርን የሚፈራ ዘር ከኔ ይመጣል። አሜን። ባትወልድም እንኳን እግዚአብሔርን በቃል ኪዳን ጸንቼ ጨርሳለሁ። አሜን አሜን። እጆቻችሁን ዘርጉ።
ሜላባሲ ጸልዩ በጌታ በኢየሱስ ክርስቶስ ስም ስልጣን። ዛሬ በጌታ ማንኛውም ቀንበር ይሰበር። ትዳራችሁን የሚከታተል ይሰበር። ማንኛውም ቀንበር በጌታ በኢየሱስ ስም ይሰበር፣ ይሰበር በጌታ በኢየሱስ ስም። ፈጽሞ አይናችን እያየ ቤተ ክርስቲያን ውስጥ ሰዎች ተፋተው አያልቁም። በኢየሱስ ስም መሪዎች አይፈቱም፣ ታላላቆች አይፈቱም። እንጮኻለን። ከኃጢአት ጋር ደም እስከ መፍሰስ ድረስ አልተጋደላችሁም ይላል። እንጋደላለን። የሚናጠቁ ልጆች ይነሳሉ። አሜን። የተቀቡ የሚናጠቁ፣ የሚናጠቁ፣ ትውልድ የሚናጠቁ። ወገኖቼ፣ በጋብቻ ቃል ኪዳን እንዲቀጥል አስደረግን ማለት እኮ ታውቃላችሁ፣ እግዚአብሔርን የሚፈራ ትውልድ አስቀጠልን ማለት። ጋብቻ እየፈረሰ ሄደ ማለት ትውልድ አለ ማለት አይደለም። ምንም ወንጌል ስብከታችን ሁሉ ከንቱ ይሆናል። ያገለገልነው ነገር ሁሉ ከንቱ ይሆናል። ታውቃላችሁ፣ ቤተሰብ ከተመታ፣ ትዳር ከተመታ፣ ትዳር እየፈረሰ normal እየሆነ ፓስተር እከሌን ፈታ፣ ሐዋርያውን ፈታ፣ ዘማሪውን ፈታ፣ ነቢዩን ፈታ፣ ሽማግሌውን ፈታ ሲባል ዝም ብሎ normal ተደርጎ ተጨብጭቦ ዝም ብሎ ታውቃላችሁ፣ ዝም ብሎ የፌስቡክ ወሬ ብቻ ሆኖ ነው የታለፈው። ሊሰቀጥጠን ይገባል። ከዚህ በኋላ የሚሰብሩ ሴቶች ይነሳሉ። እረ የሚሰብሩ ወንዶች ይነሳሉ። No፣ የእግዚአብሔር ቃል ኪዳን አይፈርስም። እግዚአብሔርን የሚፈራ ትውልድ ይቀጥላል። መሰዊያ በእንባ አይከደንም፣ በሐዘን አይከደንም። የብዙዎች ቤት በለቅሶ አይሞላም። ሴት እህቶቻችን ልብ አይሰበርም፣ ወንድሞች ልብ አይሰበርም የሚሉ ማሃዳጃት ያሱ አብሪያ ጆንዶ ማዲያሴ አሎ ብራዳ ይሰበር በኢየሱስ ስም። ቀንበሮች ይሰበሩ በኢየሱስ ስም፣ ይሰበሩ፣ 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 ስበሩት በኢየሱስ ስም፣ በጌታ በኢየሱስ ስም። የትዳራችሁን ሰላም ማይፈልግ፣ የትዳራችሁን ፍቅር ማይፈልግ፣ ደስታችሁን ማይፈልግ፣ በትዳር መቀጠላችሁን ማይፈልግ ሌት ቀን የሚተጋ መንፈስ ይመታ። አቤቱ ባርክ፣ ባርክ፣ ባርክ። አቤቱ የትዳር ጠላት ይወጋ። የቃል ኪዳን ጠላት ይወጋ። የፍቅር ጠላት ይወጋ። የትዳር ደስታ ጠላት አውሬ ይወጋ። እንዳይመቸን የሚቋቋም ይወጋ። በትዳራችን እንዳይመቸን የሚቋቋመን ይወጋ። የሚያነዛንዘን ይወጋ። የሚያጨቃጭቀን ይወጋ። ቃል የሚያስመነዝረን ይወጋ። ሐዘን የሚጨምር ይወጋ። በኢየሱስ ስም ይወጋ። ነገረኛ መንፈስ ይወጋ። በመኝታቸው ደስተኛ እንዳንሆን የሚዋጋ ይወጋ። በኢየሱስ ስም ይወጋ። በስንፈተ ወሲብ የሚዋጋ ይወጋ። በተለያየ ነገር ማስተዋል የሚሰርቅ ይወጋ። በኢየሱስ ስም የባለ ትዳሮችን ወንድና ሴት ልጆችን የትዳር ጥበብ፣ የትዳር እውቀት፣ የትዳር ፍቅር፣ የትዳር መከባበር፣ የትዳር መገዛት፣ የትዳር ስርዓት፣ የትዳር ህይወት እንዳይለማመዱ የሚቋቋም ማስተዋል የሚሰርቅ አውሬ ተወጋ፣ በኢየሱስ ስም ይወጋ። ማስተዋል የሚሰርቅ ከዚህ ቀን ጀምሮ ከዚች ምድር ከነኚህ ወንድ ሴት ከዚህ ቤተ ክርስቲያን ይወጋ። ለፍቺ ያሰፈሰፈ መንፈስ ይወጋ። ለፍቺ የሚያሰፈስፍ አውሬ ይወጋ። ጭንቅላቱ የተወጋ ይሆን። አቤቱ በትዳራቸው ደስ ይበላቸው፣ ሰላም ይሁን። ከዚች ቀን ጀምሮ አዲስ ምዕራፍ ይሁን። ጨርሻለሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣